በዓለ መስቀል በክርስትና ሃይማኖት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱን የማስታወሻ በዓል ሲሆን፣ በምዕራብ ምስራቅም አብያተ ክርስቲያናት ይህንን መታሰቢያ መስከረም 3 ቀን ሲያከብሩት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። መስከረም በአበባው ሰርግ በጭብጨባው ይታወቃል ይላሉ አበው። አንድም መስከረም ርዕሰ አውደ ዓመት የዘመን መለወጫ መሆኑን ወርሃ አደይ ወወርሃ ጽጌ ተብሏል። እናም ኢትዮጵያውያን በርዕሰ በዓልነት ታላቅ ማዕዘን ላይ ያስቀመጡት ወርሃ መስከረም ሃይማኖታዊና ባህላዊ በዓላትን አቅፏል። ከነዚህም ውስጥ ከእንቁጣጣሽ በዓል ቀጥሎ በሰፊው የሚታወቀው በዓል መስቀል የተባለው ነው። መስቀል ምንም እንኳን በክርስትና ሃይማኖት ተከታዮች ዘንድ የራሱ የሆነ ትርጉም ያለው ቢሆንም፣ ከሃይማኖታዊ ክንዋኔ ባሻገር ባህላዊ በሆነ ገጽታ የሚያከብሩት የህብረተሰብ ክፍሎች ቀላል የሚባሉ አይደሉም። ለምሳሌ በደቡብ ኢትዮጵያ የሚካሄዱት ልዩ ልዩ ዝግጅትና እሬቻ ተብሎ የሚታወቀው የኦሮሞ ሕዝብ በዓል በዋናነት የሚጠቀሱ ናቸው። ይህ ጽሑፍ የሚያጤነው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ በየዓመቱ መስከረም 17 ቀን ተከብሮ የሚውለውን በዓለ መስቀል ታሪካዊ ዳራ ለማስታወስና በዚህ ታሪካዊ በዓል ላይ የአንዳንድ ሊቃውንት አስተያየቶችን መጠቆም ነው። ስለ መስቀል በዓል አከባበር መነሾ በጽሑፍና በቃል የተላለፉ መረጃዎች እንደሚነግሩን ኢየሱስ ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ምልክት ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅንዓት ተነሳስተው ለ300 ዓመታት ያህል በቆሻሻ መጣያ ጥለውት ነበር። ይሁንና በ326 ዓመተ ምህረት የቄሳር ቆስጠንጢኖስ እናት ንግሥት እሌኒ ኪሪያኮስ በተባለ አንድ የታሪክ አዋቂና ሽማግሌ ጠቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚህም በኋላ ደመራ ደምራ በእሳት አቀጣጥላ ዕጣን ባጨሰች ጊዜ የዕጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አውጥተዋለች። ንግሥት እሌኒ በጭሱ ምልክትነት መስቀሉን ለማውጣት ለ7 ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ በመጋቢት 10 ቀን እንዳስወጣችው ይነገራል። ዛሬ በኦርቶዶክስ ምዕመናን ዘንድ ደመራ የሚደመረው ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት አለ። በሀገራችን ላይ ስለ መስቀል በዓል ስናነሳ ከላይ እንደተገለጸው ሌሎቹም አብያተ ክርስቲያናት ቢያከብሩትም በልዩ ክብርና ደማቅ ሁኔታ ግን የታሰበው በተዋሕዶ ኦርቶዶክስ ክርስቲያን ዘንድ ብቻ መሆኑን ማውሳት ያስፈልጋል። የፕሮቴስታንት እምነት ተከታዮችም በኢየሱስ ተሰቅሎ መሞትና በመስቀሉ የማይረሳ ውለታ የሰው ልጅ መዳኑን ቢያምኑም እንደ ኦርቶዶክስና ሌሎች ጥንታውያን አብያተ ክርስቲያናት ትውፊትን ስለማይቀበሉ የመስቀል በዓልን ሃይማኖታዊ በዓል አድርገው አይመለከቱትም። ወደ ተነሳንበት ነጥብ ስንመለስ ስለ መስቀል በዓል በአንዳንድ ሊቃውንት የተለያየ አስተያየት ሲሰነዘር ቆይቷል። ከዚህ ውስጥ ቀደም ሲል እንደተጠቀሰው መስቀሉን ለማግኘት 7 ወራት ያህል እንደፈጀ ቢነገርም በአንዳንድ ሊቃውንት ሕሳቤ ደግሞ መስቀሉ የተገኘው መስከረም 17 ነው ሲሉ በአጽንኦት ይናገራሉ። ይሁንና አብዛኛው የቤተ ክርስቲያኗ ሊቃውንት ግን መስቀሉ የተገኘው መጋቢት 10 ቀን ነው። ይህ ወር ግን የአብይ ጾም ወር በመሆኑ በዓሉ በመስከረም 17 ቀን እንዲሆን ሊቃውንቱ ተስማምተው አቆይተውልናል ሲሉ የላይኛውን ሐሳብ ያፈርሳሉ። በኢትዮጵያችን ሌላው የጌታችንን መስቀል ልዩ ስፍራና ክብር የሚሰጠው ጉዳይ ደግሞ በ15ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ኢየሱስ ክርስቶስ በቀራንዮ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥቶ መቀመጡ ነው። ስለዚህ መስቀል መምጣት የቤተ ክርስቲያኗ ጸሐፍት በተለያዩ ሰነዶቻቸው የተረኩ ሲሆን ንጉሱ አጼ ዳዊት ግማደ መስቀሉን አስመጥተው በኢትዮጵያ አድባራት ሁሉ በመዞር ሊያሳርፉት ያልሞከሩት ቦታ አልነበረም። ነገር ግን መሬቱ እየተንቀጠቀጠ አስቸገረ። በመጨረሻ ግን አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀልያ ስፍራ አስቀምጠው የሚል መለኮታዊ ምሪት ስለደረሳቸው አሁን ግሸን አምባ በሚባለው ስፍራ ላይ መስከረም 21 ቀን በ1446 ዓመተ ምህረት አሳረፉት። የግሸን ደብረ ከርቤ ማርያም ስፍራ መስቀልያ መልክዓ ምድራዊ አቀማመጥ ያለው ነው። መስከረም 21 ቀን ከኢትዮጵያ ምድር ሰው ሁሉ በመጓዝ መስቀሉ ያረፈበትን ስፍራ በመሳለም ወደ መጣበት።
መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ። መስቀል አበባ እለኒ አገኘች አደይ አበባ ደገኛይቱ። መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ጥራጊ ሞልተው አደይ አበባ አይሁድ በክፋት። መስቀል አበባ ጢሱ ሰገደ አደይ አበባ መስቀል ካለበት። መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ወንዙ ጅረቱ አደይ አበባ ሸለቆ ዱሩ። መስቀል አበባ አሸብርቀው ደምቀው አደይ አበባ ላንተ መሰከሩ። መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነህ ውብ አበባ፣ አደይ አበባ ነሽ ውብ አበባ።